በስመ አብ ወወልድ ወመንፈስ አሃዱ አምላክ አሜን። ኢትዮጵያኤል በድሮ ዘመን በካም ምድር ትኖር የነበረች ታላቅ ሕዝብ የነበረባት ታላቅ አገር ነበረች። ግዛቷ የሰፋ፣ ተድላና ደስታ የበዛባት፣ በወርቅ ሳንቲም የሚገበያዩ፣ መልካቸው ያማሩ፣ ነገሥታቶቿና አለቆቻቸው ጥበበኞች፣ አምላካቸውን እግዚአብሔርን እጅግ የሚፈሩ፣ ሕዝቧ ቅን፣ እንግዳ ተቀባይ፣ ቅጥራቸው ጠንካራ፣ ማንም የማያሸንፋቸው፣ ማንም የማይደፍራቸው፣ በአምላካቸው የታመኑ የተወደዱ የተለያዩ ነገዶች፣ የተለያዩ ቋንቋ ተናጋሪዎች ሕዝቦች በአንድነት በኦርቶዶክስ ተዋሕዶ እምነት ክርስቲያን ሆነው በፍቅር ይኖሩባት የነበረች፣ በስልጣኔያቸው በቀሪው ዓለም የታወቁ፣ ከሰይጣን እስራት ከገሃነም ፍርድ ቁራኝነት ነፃ የወጡ ነፃና ስልጡን ሕዝቦች በአባይ ወንዝ ወይም በግዮን ወንዝ ዙሪያ ይኖሩ የነበሩ የእግዚአብሔር ሕዝቦች ነበሩ። በዛ ዘመን የነበሩ በዲያብሎስ እስራት ውስጥ ያሉ ሕዝቦች ወደዛች ሀገር ይተሙ ነበር። ሃይማኖትን፣ የፍትሕና የሕግ ሥርዓትን፣ የሕዝብ አስተዳደርን፣ የሕንፃ አሰራርን፣ ሥነ ጽሑፍና ሥነ ስዕልን፣ የእርሻና የከብት እርባታን ይማሩ ያጠኑ ነበር። በብዙ ፈተናዎች ጸንተው በሚያመልኩትና በሚፈሩት አምላክ ተማምነው ሃይማኖታቸውንና ሀገራቸውን እየጠበቁ የእግዚአብሔር ሕዝቦች ነፃ ሕዝብ ይባሉ ነበር። ዘመን አልፎ ዘመን ተተካ። ትውልዶች ተቀያየሩ፣ ነገሥታት ተለዋወጡ። ዓለም ዕድሜዋ በጨመረ ቁጥር በስልጣኔ ሰበብ የእግዚአብሔር የሆነውን በረከት እየጣለች የዲያብሎስን ቅራቅንቦ መሰብሰብና የጨለማ ሥራውን ማንገስ ጀመረች። የዓለማችን ነገሥታቶች የእግዚአብሔር የሆነውን ሁሉ ያሳድዱና ያጠፉ ጀመር። ብዙ ሀገራት ከነ ሕዝቦቻቸው የቀደመችውን እምነታቸውን ኦርቶዶክስ ተዋሕዶን ክደው መናፍቅ፣ ጣዖት አምላኪ፣ አሕዛብ ሆኑ። ግን በዚህ ሁሉ የዘመናት ሽግግር በዚያች ታላቅ አገር ያሉ ሕዝቦች ግን ወጀቡ ሳያናውጣቸው፣ ሃይማኖታቸውን ሳይቀይሩ፣ ዳር ድንበራቸውን ሳያስደፍሩ፣ ሳያዩት ለሚያምኑትና ለሚያመልኩት እግዚአብሔር የታመኑ የእግዚአብሔር ሕዝቦች ነበሩ። የዚች ቅድስት አገር ነገሥታቶች በእግዚአብሔር ተሹመው በቤተ ክርስቲያን የሚቀቡ፣ ሥልጣነ ክህነትን ከቅድስና ቅድስናን ከንግሥና ጋር ያስተባበሩ፣ ለሃይማኖታቸው ቀናኢ፣ ከአምላካቸው ጋር ያላቸው ግንኙነት እጅግ የጠበቀ በመሆኑ ሕዝባቸው የሚገዛላቸው፣ በየሄዱበት ለአምላካቸው ቤተ መቅደስን በወርቅና በዕንቁ የሚሰሩ፣ የሚሉት የሚሰማ፣ ፍትሕ አዋቂ፣ ሀገራቸውንና ሕዝባቸውን ያለ ኮሽታና ያለ አድሎ በደስታ በጥጋብ ለብዙ ዘመናት የሚያስተዳድሩ፣ በሕዝቡ የተወደዱ፣ ሃይማኖትና ሀገርን የሚያጠፋ ወራሪ ጠላት ሲመጣ ክተት አዋጅ አውጀው በነፍጣቸውና በጎራዴያቸው ሳይመኩ በአምላካቸው በእግዚአብሔር ኃይል ታምነው ዳዊት ደጋሚውን፣ አራሹን፣ ቀዳሹን፣ ተኳሹን ባለሀገር አሰባስበው ቅዱሱን ታቦት ይዘው ስዕለ እግዚአብሔርን፣ ስዕለ ቅድስት ድንግል ማርያምን፣ ስዕለ ቅዱስ ጊዮርጊስን ይዘው የሚዘምቱ ጀግና ነገሥታት ነበሯት። በዚህች የእግዚአብሔር የምስጢር ሀገር ሰው ሁነው እንደ መላእክት የኖሩ፣ እንደ ሱራፌል የእግዚአብሔርን መንበር ያጠኑ ብዙ እልፍ አእላፍ ቅዱሳን እናቶችና ቅዱሳን አባቶች ተነስተው አስተምረውባታል። በተጋድሏቸው ምድሪቱን በወንጌል በረከት አረስርሰዋታል። ከአምላኳ ከእግዚአብሔር ጋር ያላትን ጥብቅ ፍቅር ሰምተውና ተደንቀው እጅግ ብዙ ቅዱሳን እናቶችና አባቶች ሊጎበኟት መጥተው በፍቅሯ ወድቀው ኢትዮጵያዊ ሆነው ስለ ዓለምና ስለ ኢትዮጵያ የሚማልዱ ሆነው መንነውላታል። በዚህች አገር የነበሩ ሕዝቦች ደግ፣ ርሩህ፣ እንግዳ ተቀባይ፣ እስከ ዘላለም ስማቸው በወርቅ አምድ የተጻፈ ለዘላለም ስማቸው ሥራቸው የሚጠራ ብዙ የብዙ ብዙ የብርሃን ገድል የሞላባት አምላካቸውን ኢየሱስ ክርስቶስም ሲወለድም እጅ መንሻ ያገቡለት ከእናቱ ከእመብርሃን ከቅድስት ድንግል ማርያም ጋር በተሰደዱ ጊዜ በእንግድነት የተቀበሏቸውና ያከበሯቸው ሕዝቦችም ነበሩ። ካህናቶቿ፣ መነኩሴዎቿ በፈጣሪያቸው የታመኑ የተወደዱ፣ ትሕትናን የለበሱ፣ በጸጋ እግዚአብሔር የተሞሉ፣ ትሩፋታቸውን ለመናገር ተናጋሪ አንደበትን ለመስማት የተከፈተ ሰሚ ጆሮን የሚያስፈልገው፣ በሥጋ ለዓይን የማይሞሉ በመንፈስ ለሚመረምራቸው ግን ከአእምሮ በላይ የሆኑ በአምላካቸው ፍቅር የነደዱ የተማረኩ ሕማሙን፣ ስቃዩን፣ እስራቱን፣ ግርፋቱን እያስታወሱ ዘወትር እጅግ አብዝተው የሚወዱት በየበረሃው የሚንከራተቱለት መናንያን የበዙባት መምህራኖቿ በመንፈስ ቅዱስ የተሞሉ ወንጌሉን በተግባር እየኖሩ የሚያስተምሩ በአንድ የወንጌል ቃል ብዙ ምርኮ የሚሰበስቡ የከበሩ የወንጌል ገበሬዎች ቅዱሳን የኖሩባት የሚኖሩባት ሀገር ነበረች። በዘመኑ የነበሩ ሌሎች ሕዝቦች ወደዚህች ሀገር መሥዋዕት ወደሚያርግላት ቅድስት ሀገር የሚያመልኩትን እግዚአብሔርን ለማምለክ እጅግ እጅግ ብዙ እጅ መንሻ ስጦታ ጭነው ይመጡ ነበር። ከእግዚአብሔር የሆነውን ትምህርትና ጥበብን ለመማር ሀገር አቆራርጠው በዛች በተወደደች ምድር ይሰባሰባሉ። እውነተኛውን የሃይማኖት ትምህርት እውነተኛውን የእግዚአብሔርን ጥበብ ተምረው ከዲያብሎስ እስራት ከዓለም ኮተትና ከሐሰተኛ ስልጣኔ ተላቀው ልማዳቸውን ጥለው ሰው ወደ መሆን የሚያደርሰውንና ወደ እግዚአብሔር መንግሥት የሚያስገባውን ክርስትናን ተቀብለው ወይም ኢትዮጵያውያን ነፃ ሕዝቦች ማለትም የእግዚአብሔር ሕዝቦች ተብለው ቅዱሳን መጻሕፍትን ተሸልመው ወደ ሀገራቸው ይመለሱ ነበር። ይህ ሕዝብ በሃይማኖቱ የጠነከረ፣ እምነቱ የጸና፣ ባህሉን የሚጠብቅ፣ መለያየትን፣ መከፋፈልን የሚጠላ፣ አንድነትን የሚወድ፣ ለቀሪው ዓለም ማንነቱን የማይለውጥ፣ ቦታ የማይሰጥ ሕዝብ ነበር። ለዚህም እጅግ ውድ ዋጋን ከፍለዋል። ከጊዜ በኋላ በዚህች አገር ጠላቶች በረቱባት። መንግሥታት ኃይላቸውን አሰባስበው ሰይፍ መዘው ሊያጠፏት፣ ሃይማኖቷን ሊያስቀይሯት፣ የስህተት ትምህርትን አረምን ሊዘሩ ከበቧት። ሊወጉ የመጡ ሁሉ ተወግተው ይጠፋሉ። ሊያጠፉ መጥተው ራሳቸው ይጠፋሉ። ኃይላቸው ከንቱ ሆነ፣ ሐሳባቸው ተበተነ። በፊቷ የሚቆም የጠላት መንግሥት ሁሉ ጠፋ። ኃይሏ እግዚአብሔር ነውና፣ ኃይሏ የቃል ኪዳኑ ታቦት ነውና፣ ሰይፋቸውና ጋሻቸው ላይ ስመ እግዚአብሔር የአምላካቸው ኅቡዕ ስም ተጽፏልና፣ ቅዱስ መስቀሉን ከፊት አድርገዋልና፣ ቅዱሳን ስዕላትን ይዘዋልና፣ አረንጓዴ፣ ቢጫ፣ ቀይ የቃል ኪዳኑን ሰንደቅ ዓላማ ይዘዋልና፣ በሄዱበት ሁሉ የአምላካቸውን ስሙን ጠርተዋልና፣ አማላጅቱን ቅድስተ ቅዱሳን ድንግል ማርያምን የአስራት ሀገሯን ትጠብቃለችና፣ በሰማይ የቅዱሳን መላእክት ጥበቃ ከእነሱ ጋር ነውና፣ የቅዱሳን አባቶችና እናቶች ጸሎትና ቃል ኪዳን ከእነሱ ጋር ነውና፣ ስለዚህ ከፊታቸው የሚቆም ጠላት ሁሉ ጠፋ። ኢትዮጵያን መውረርና ይህችን ሀገር መውረርና የኦርቶዶክስ እምነትን ማጥፋት ያቃታቸው የዲያብሎስ ሥራ አስፈጻሚ የሆኑ ኃያላን አገራት አባታቸውን ዲያብሎስን ይዘው የእሱን ሐሳብና የእነሱን ምኞት አንግበው በዙሪያቸው ያሉ ሀገራትን፣ ምሁራንን፣ የተለያዩ የዲያብሎስ ማኅበርተኞችን በማስተባበር በአንድ ሐሳብ በአንድ ልብ ሆነው በአዲስ ሥርዓት አዲስ ስልት ይዘው ተነሱባት። ይህም ይህችን ቅድስት አገር ተዋግቶ ማሸነፍ ስለማይቻል የራሷ ልጆች ራሷን እንዲያጠፏት መስራት የሚል ነው። የዚችን አገር ሕዝቦች በተለይም በቤተ ክህነቱም በቤተ መንግሥቱም የተማረ የሚባለውን ክፍል እንደ መሳሪያ በመጠቀም በአርአያ ሥላሴ የተፈጠረውን የሰውን ልጅ የመጣው ከዝንጀሮ ነው የሚለውን ዘመናዊ ትምህርትን እንደ ሽፋን ተጠቅመው የተበረዙ መጻሕፍትን በመጻፍ ትክክለኛውን ታሪክ በማጥፋት የተዛቡ ታሪኮችን በመጻፍ በዚያች ታላቅ ምድር ይኖሩ የነበሩትን ሕዝቦች አንድነታቸው እንዲላላ፣ ያደመቃቸውንና ያስከበራቸውን ሃይማኖታቸውን፣ ባህላቸውን እንዲረሱ፣ እንዲንቁ፣ አንደኛው እንደተበደለ እንዲያስብና አንዱን የአንዱ ጠላት አድርጎ እንዲነሳ አደረጉት። እነሱም ብዙዎች የዚያች አገር ሕዝቦች የ7000 ዘመን ሃይማኖታቸውን፣ ታሪካቸውን፣ ባህላቸውን፣ ስነ መንግሥታቸውን የዲያብሎስ ድርሰት የሆነውን ዘመናዊ ትምህርት ወደዱት፣ ተቀበሉት። የሩቁን ዓለም ሥርዓት ናፈቁ። የራሳቸውን የሆነ ሁሉ መናቅ ጀመሩ። ጠላትም ስለዛች ታላቅ አገር ስለ ሕዝቧ የተጻፉትን ታሪኮች፣ የአባቶቻቸውን ሥራና ክብር፣ ገድልና ታሪክ በራሷ ልጆች ትብብር ያጠፋው፣ ይቀይረው፣ ይበርዘው፣ ይሰርዘው ጀመር። የማያውቁትን ታሪክ፣ የራሳቸው ያልሆነ ታሪክ በርዘው ሰጧቸው። እነሱም አምነው ተቀበሉ። ከሰማይ ከምድር የከበረ እንደ ሰማይ ኮከብ የበዛ ታሪካቸውን፣ ገድላቸውን ምንም እንዳልሰሩ፣ ምንም እንደሌላቸው፣ ኋላ ቀሮች እንደሆኑ ተቀበሉ። በከንቱ የዓለም ትምህርት ሁሉን ታሪካቸውን፣ ሃይማኖታቸውን ረሱ። በእምነታቸው ተፈጥሮን እንዳላዘዙ፣ እንስሳት እንዳልተገዙላቸው፣ እስከ መንበረ ጸባዖት ደርሰው የእግዚአብሔርን መንበር ከመላእክት ጋር እንዳላጠኑ፣ በመንፈሳዊ ዕውቀት እንዳልተሞሉ፣ ስልጡን፣ ኃያል፣ ነፃ ሕዝብ እንዳልተባሉ ሁሉን ረሱት። ከንቱ የውጭ አገር ስልጣኔ ልባቸውን ወሰደው። ሃይማኖት የግል ሀገር የጋራ ነው ተባለ፣ ተብሎም አልቀረ። ኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከት መሆኗ ቀርቶ የሃይማኖት ግፋፎ መጠራቀሚያ ሆነች። በእንግድነት የገቡ የተለያዩ ሃይማኖቶች መንግሥታዊ ሃይማኖት ለመሆን ተባብረው አንዲቷን ተዋሕዶ ቤተ ክርስቲያንንና ምዕመናንን ሊያጠፉ መስራት ከጀመሩ ብዙ ዓመታት ተቆጠሩ። ብዙ በዘር የተደራጁ የፖለቲካ ፓርቲዎች ተመሰረቱ። እነሱም ኢትዮጵያንና ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት ሃይማኖቱን፣ ሀገሩን፣ ሰንደቅ ዓላማውን የሚወደውን አምሃራ የተባለውን ክርስቲያን ሕዝብ ነፍጠኛ ነው፣ ጨቋኝ ነው በማለት በገዛ ወንድሞቹ እንዲጠላ፣ እንዲሰደድ፣ እንዲገደል አደረጉት። ከዲያብሎስ መጽሐፈ ጽልመት የሚቀዳው ሥርዓተ ትምህርትና ፖለቲካ ሶሻሊዝም፣ ካፒታሊዝም፣ ዲሞክራሲ፣ ሊበራሊዝም እያሉ የዲያብሎስ ልጆች ሕገ መንግሥት አርቅቀው አንድ የነበረችውን ሀገር በድንበር በክልል ከፋፍለው ይህ ያንተ ግዛት ነው፣ ይህ የሱ ነው ብለው ሕዝቡን ከፋፈሉት። ያ አንድ ሃይማኖት፣ አንድ አምላክ፣ አንድ አገር፣ መልከ ብዙ ሕዝብ የነበራቸው ሕዝቦች ከንቱን የሰይጣን ሐሳብ በልጆቹ እንዲቀበሉ አደረጓቸው። ክብራቸው ጌጣቸውን ረሱ። የማያውቁት ሀገር ናፈቃቸው። አዲስ ሥርዓት፣ አዲስ ትምህርት ፈለጉ። ልባቸው ሸፈተ፣ ልባቸው ከፋ። አሻግረው ሩቅ ተመለከቱ። የቅርባቸውን ናቁ፣ አቃለሉት። መለያየትን መረጡ። እኛን የሚወክለን ለእኛ የሚቆም ብለው ተከራካሪ፣ ተሟጋች፣ ነፃ አውጪ የፖለቲካ ድርጅት አስቀመጡ። ጠላት የሰጣቸውን የነገራቸውን አንዱ ያንዱን ስህተት አንዱ ያንዱን በደል እያወሩ ደነቆሩ። መደማመጥ ጠፋ። ጠማማ፣ ዘረኛ፣ ጎጠኛ፣ የቆሸሸ ትውልድ ተፈጠረ። ከሃዲ ትውልድ፣ ተረት ተረት አምላኪ ሆዳም ምሁራኖች ተወለዱባት። እንክርዳድ በቀለባት። ያቺን ታላቅ አገር አሳንሰው አሳንሰው ግዛቶቿን ለጠላት ሰጥተው ትንሽ አደረጓት። በሀገሩ፣ በሰንደቅ ዓላማው፣ በቋንቋው፣ በሃይማኖቱ የማይግባባ አንድ ትውልድ ተፈጠረ። ያቺ መላው አፍሪካን የገዛች ሀገር፣ ያቺ ኤሽያ ድረስ ሰፊ ግዛት የነበራት ሀገር፣ ያቺ ለጥቁር ሕዝቦች ሁሉ ኩራትና የነጻነት ምልክት የነበረች ሀገር በዘመናት ሴራ ተቆራርሳ ተዳክማ ወደብ አልባ፣ ድሃ፣ እርዳታ ጠባቂ፣ ኋላ ቀር ተባለች። የታሪኳ፣ የባህሏ፣ የሥርዓቷ፣ የዳር ድንበሯ ጠበቃ የነበረችውም ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በፖለቲካው ተጠልፋና ተጠቅታ መሪዎቿም እግዚአብሔርን ሳይሆን የመንግሥት አገልጋይ ሆነው እውነተኛ ጳጳሳትን፣ እውነተኛ መነኮሳትን፣ እውነተኛ ካህናትንና መምህራኖችን እያሳደዱና እያሳሰሩ ተዋሕዶ ቤተ ክርስቲያንን የወንጌል ደላሎች፣ የካቶሊክ፣ የተሐድሶ፣ የመናፍቃን መፈንጫ አድርገዋታል። እና ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዲያብሎስ የማትበገር የማትሸነፍ ናት። ምክንያቱም በውስጧ እግዚአብሔር የሚሠራባቸው፣ እግዚአብሔር የሚወዳቸው ብዙ ሰዎች ስላሏት ለዲያብሎስ የጉሮሮ አጥንት ሆናበታለች። የዓለምን ከግማሽ በላይ ሀገሮች ያስተዳደሩ፣ ጥበብን ሃይማኖትን የተከሉ፣ ድንቃ ድንቅ ኪነ ጥበብን የቀረጹ፣ በደመና የተጓዙ፣ ተፈጥሮን ያዘዙ፣ እንስሳት አራዊቱ የታዘዛቸው፣ ዛፉ ድንጋዩ በፍቅር የተከተላቸው የነዛ የቅዱሳን አባቶች ልጆች ዓለም የናቀውንና የገፋውን እውነት የተዋሕዶ እምነትን ስለጠበቁ፣ ምድራዊውን ስልጣኔ ንቆ ዘላለማዊውንና ሰማያዊውን ርስት ስለመረጠ፣ ለወራሪ አልገዛም አልንበረከክም ስላለ፣ ሰንደቅ ዓላማውን የቃል ኪዳኑን ምልክት አረንጓዴ፣ ቢጫ፣ ቀዩን ስላልጣለ በውጭ በኃያላን አገራት ከበባ ውስጥ ገብቷል። በውስጥም የዝቅተኝነት ስሜት በሚሰማቸው ወንድሞቹ ተጠልቶ ወረራ ተፈጸመበት። ገጥመው ላያሸንፉት፣ ገድለው ላይጨርሱት እንዲሁ በከንቱ ደከሙ። የእግዚአብሔር ቤት፣ የድንግል ማርያም ቤት፣ የቅዱሳን መላእክት ቤት ውስጥ ያሉ ከጳጳስ እስከ ዲያቆን ክህነታቸውና ምንኩስናቸው በየከተማው ሆነ። ባህታዊነት በየስርቻው አደረጉት። ከአጋንንት ጋር ኅብረት ፈጥረው የእግዚአብሔርን ቤት አረከሱ። ሕዝቡን ዘረፉ፣ አሳበዱ፣ ገደሉ፣ በርኩስ መንፈስ ተበተቡት። ቅዱሳንን የወለደች ምድር ዛሬ በአረም ተሞላች። ግሪሳ ከበባት። ክብራቸው በነውራቸው፣ ሆዳቸው የሰፋ፣ ትምህርታቸው የተመረዘ፣ ንግግራቸው መሪር፣ ክህነታቸው የቆሸሸ፣ ያልኖሩበትን የሚያስተምሩ፣ በድንቁርና የተሞሉ፣ በአፋቸው ዲያብሎስ የሚናገርበት፣ በልባቸው ትዕቢትና ክህደት የተሞላባቸው ጠማሞች ተሞላች። የዛሬን አያድርገውና በዚህች ቅድስት ምድር የኖሩ የነበሩ ቅዱሳን አባቶች፣ መምህራን፣ ሊቃውንት ትንሽ የእግዚአብሔርን ቃል አስተምረው እልፍ አሕዛብ ያጠምቁ ነበር። አገሪቱን በእግዚአብሔር ቃል አረስርሰዋት ስለነበር አጋንንት መረገጫ ማረፊያ እስኪያጣ ድረስ ይቀጠቀጥ ነበር። ዛሬ ያሉት የዘመናችን ጉዶች፣ የወንጌል ደላሎች፣ የወንጌል ቁማርተኞች ግን የሚያስተምሩት ትምህርት እንኳን ሌላ ሰውን ሊቀይርና የራሳቸውንም ሕይወት አይቀይርም። ትምህርታቸው ሁሉ ጠማማ፣ ክህደት የተሞላበት፣ የመንግሥት ቡችሎች የእልልታ ሰራዊት ሰብስበው የጧፍ ንግዳቸውን የሚያቀጣጥሉ፣ አውደ ምሕረቱን የመንግሥትን የአለቆቻቸውን ሐሳብ ዕቅድ ለማስፈጸም የማይደክማቸው ሰላዮች፣ ወሬ አቀባዮች፣ እግዚአብሔር በእኛ በኩል ብቻ መልእክት ማስተላለፍ አለበት፣ መልእክት ሁሉ የሐሰተኞች ነው የሚሉ ግብዞች ሆነዋል። ያቺ ታላቂቱ ሀገር አንሳ ያ ታላቅ የእግዚአብሔር ሕዝብ አንሶ ባዶውን ቀረ። ቅዱሳን መሪዎች የወጡባት አገር በርኩሳን ተሞላች። በትምህርት በጥበብ በጸጋ የተሞሉ ሕዝቦች ጸጋቸው ተገፎ ራቆታቸውን በባዶ ሆዳቸው በድህነት ተሰቃዩ። ጥበብ ከነሱ ራቀች። ሁሉን የሚያውቁ ምንም እንደማያውቁ ሆኑ። ትናንት ጥሩ ያስተምሩ የነበሩ መምህራን ለሆዳቸውና ለዝናቸው ተጨንቀው እውነተኛ የእግዚአብሔር መልእክት አስተላላፊዎችን በሐሰት መተቸትና ማሳደድ የዕለት ተዕለት ሥራቸው ሆኗል። ድሮ የእግዚአብሔርን ቤተ መቅደስ በወርቅና በዕንቁ ይሠራ የነበረ ሕዝብ በጭቃ ቤት መኖር ከበደው። ድሮ ቅጥራቸውን የማይደፈር አድርገው የገነቡ ሕዝቦች ዛሬም በገዛ መሬታቸው መኖር ከበዳቸው፣ ተሰደዱ፣ በገጀራ ተጨፈጨፉ። ሕዝቡ ከእግዚአብሔር ልቡ ከራቀ ቆየ። ቤተ ክርስቲያን ብቻዋን ከቆመች ዘመናት ተቆጠሩ። የድሮዎቹን ደጋጎቹን እያስታወሰች ደጉን ጊዜ እየናፈቀች ወደ ሰማይ አንጋጣ እንባዋን ካፈሰሰች ብዙ ጊዜ ሆናት። እናማ ያ ነፃ ሕዝብ፣ አራሹ፣ ቀዳሹ፣ ተኳሹ የእግዚአብሔር ሕዝብ፣ ሀገርን ያቀና ሃይማኖትን የጠበቀ ያን ሕዝብ በብዙ ሴራ ያስፈቱትን ትጥቁን የኃይሉ የጥበቡ ምንጭ የሆነውን በእግዚአብሔር መመካትንና የአባቶቻቸውን ታሪክ ክብር ሊያውቁ ይነሳሉ። የተዋሕዶ አርበኞች የአንበሳ ልጆች ይነሳሉ። ታቦቱን ሲሸከሙ፣ በመስቀሉ ኃይል ሲታመን፣ ቅዱሳን ስዕላትን ሲይዝ፣ የአምላኩን ስም ጠርቶ ሲፎክር፣ ያኔ ያኔ ይህ ነፃ ሕዝብ፣ የእግዚአብሔር ሕዝብ፣ የተዋሕዶ ልጆች በጠላቶች ፊት በአስፈሪ ግርማ ይቆማል። በሕዝቧ ላይ፣ በሃይማኖቷ ላይ፣ በሰንደቅ ዓላማዋ ላይ እጃቸውን ያነሱ፣ ግፍና መከራን ያደረሱ የውስጥም የውጭም ወራሪ ጠላቶች በአምላኩ ኃይል ይገጥማቸዋል፣ ይደመስሳቸዋል። በዛች ሀገር ያሉትን እንክርዳዶች፣ ዘረኞች፣ ጠባቦች፣ ከሃዲዎች፣ መናፍቆች፣ አሕዛብ ፖለቲከኞች፣ የጥፋት ኃይሎችን ሁሉ ይጠርጋል። ሁሉም እንደ ሥራቸው ለፍርድ በፊታቸው ይቆማሉ። ሁሉም እጥፍ ዋጋ ይከፍላሉ። ከውጭ የሚገቡትን ጠላቶች በእግዚአብሔር ኃይል ያሸንፋል። ኢትዮጵያን፣ ተዋሕዶ ሃይማኖትን ከጠላት ነፃ ያወጣል። ዓለምን ከዲያብሎስ የጨለማ አገዛዝ ነፃ የምታወጣው ይቺ የተናቀችው ድሃይቱ ብዙ መከራ የደረሰባት ሀገር ትሆናለች። በዓለም ሁሉ መንግሥት ፊት ትከበራለች፣ ትፈራለች። በአምላኳ በእግዚአብሔር ፊት ትከብራለች፣ ትካሳለች። ታዲያ ይህች ሀገር የአምላኳ የሥላሴ የክብራቸው መገለጫና መመስገኛ ምድር ናት። ታዲያ ይህች ሀገር የአምላክ እናት የቅድስት ድንግል ማርያም ርስት ናት። ታዲያ ይህች ሀገር የዓለም ሁሉ ብርሃን ናት። ታዲያ ይህች ሀገር ዓለማቱን ሁሉ በመንፈሳዊውም በሥጋዊውም በመልካም የምትገዛ የዓለሙ ገዢ ሀገር ናት። ሕዝቦቿ ይህችን ሀገር እናታችን ይሏታል። ይህቺ ሀገር ደግሞ የአምላክ እናት ድንግል ማርያምን እናቴ ትላለች። እግዚአብሔርን አባቴ ትላለች። ይህቺ ሀገር የአምላኳ ስም መጠሪያዋ ነው። ይህቺ ሀገር የአምላኳ መንግሥት ናት። ታዲያ ይህቺ ሀገር ኢትዮጵያ ኤል ትባላለች። አስጀምሮ ላስፈጸመኝ የድንግል ማርያም ልጅ እግዚአብሔር ይመስገን። የዲዳውን አፍ ከፍታ የምታናግር እመቤታችን እናታችን ንጽሕት ቅድስት ድንግል ማርያም ትክበር ትመስገን። ቅዱሳን መላእክት ይክበሩ ይመስገኑ። ሰማዕቱ ቅዱስ ጊዮርጊስ አባቴ ክበር ተመስገን። አሜን።